በመስከረም ወር ብቻ በተለያዩ አደጋዎች አምስት ሰዎች ሕይወታቸውን እንዳጡ ተገለጸ። እሁድ አመሻሽ ደግሞ በንፋስ ላፍቶ ክፍለ ከተማ አንድ ሴት አስክሬን ወንዝ ውስጥ መገኘቱም ተነግሯል። በመዲናችን አዲስ አበባ የመስከረም ወር ከገባበት ጊዜ አንስቶ በአጠቃላይ 25 አደጋዎች ያጋጠሙ ሲሆን ከእነዚህም 20 የሚሆኑት የእሳት አደጋዎች መሆናቸውን የአደጋ ስጋት ሥራ አመራር ኮሚሽን መረጃ አመላክቷል። የተቀሩት አምስት አደጋዎች ደግሞ ከእሳት አደጋ ውጭ የተከሰቱ ሲሆን በአደጋው 67.8 ሚሊዮን ብር የሚገመት ንብረት እንደወደመ የኮሚሽኑ የሕዝብ ግንኙነት ባለሙያ የሆኑት ንጋቱ ማሞ ተናግረዋል። የእሳት አደጋ ሰራተኞችና ህብረተሰቡ በአንድ ላይ በቅንጅት ባደረጉት ርብርብ ከግማሽ ቢሊየን ብር በላይ የሚገመት ንብረት ማትረፍ መቻሉንም ጨምረው ተናግረዋል።
መስከረም ወር እንግዲህ አጠቃላይ 25 አደጋዎች አጋጥመዋል። ከዚህ ውስጥ 20ዎቹ የእሳት አደጋ ሲሆኑ ቀሪዎቹ ከእሳት ውጭ ያጋጠሙ ናቸው። እንግዲህ በአደጋዎቹ ምክንያት የአምስት ሰዎች ሕይወት አልፏል። እንደዚሁም 67.8 ሚሊዮን ብር የተገመተ ንብረትም ጉዳት ደርሷል። እንግዲህ ከሞቱት አምስት ሰዎች መካከል አንድ ሰው በእሳት አደጋ ሲሆን ቀሪዎቹ በሌሎች ድንገተኛ አደጋዎች ውሃ ባቆረ እና ክፍቱን በተተወ ጉድጓድ ውስጥ፣ በወንዝ ውስጥ እና በመሳሰሉት ሕይወታቸው ያለፈ ነው። እንግዲህ አንዳንዶቹን የአደጋ መንስኤ ፖሊስ እያጣራ ነው። እንግዲህ በደረሱት 20 የእሳት አደጋዎች ቦታ የአደጋ ጊዜ ሰራተኞቻችን ቦታው ላይ በመድረስ የአካባቢውን ማህበረሰብ እና የጸጥታ ኃይሎችን በማስተባበር ከግማሽ ቢሊዮን ብር በላይ የሚገመተውን ንብረት ከቃጠሎ አደጋ ማትረፍ ችለዋል። እንግዲህ ይሄ መስከረም ወር እንግዲህ ከአምና ተመሳሳይ ወቅት ጋር ስናነጻጽረው አደጋው በቁጥርም በውድመት መጠንም የጨመረበት ነው።
ካጋጠሙ የሞት አደጋዎች መካከልም ትላንትና እሁድ በንፋስ ስልክ ላፍቶ ክፍለ ከተማ ልዩ ቦታው 58 ማዞሪያ አካባቢ ወንዝ ውስጥ ዕድሜዋ 35 ዓመት የሚገመት ሴት ሞታ መገኘቷ ተገልጿል። የአደጋው መንስኤ በጸጥታ አካላት አማካይነት እየተጣራ መሆኑም ጭምር ተናግረዋል።
ቅዳሜና እሁድ በመዲናችን አዲስ አበባና አካባቢዋ ሁለት አደጋዎች አጋጥመው ነበር። አንደኛው የእሳት አደጋ ሲሆን ቀሪው ከእሳት አደጋ ውጪ ነው። አደጋዎቹ ያጋጠሙት በኦሮሚያ ልዩ ዞን ቡራዩ አሸዋ ሜዳ እየተባለ በሚጠራው አካባቢ በስምንት የንግድ ሱቆች ላይ የእሳት አደጋ አጋጥሟል። ሌላኛው የሞት አደጋው ማለት ነው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ልዩ ቦታው 58 ማዞሪያ እየተባለ በሚጠራው አካባቢ በሚገኝ አንድ ወንዝ ውስጥ እድሜዋ 35 ዓመት የተገመተ አንዲት ሴት ሕይወቷ አልፎ ተገኝቷል። የአደጋ ጊዜ ሰራተኞቻችን አስክሬኗን አውጥተው ለፖሊስ አስረክበዋል።
በዘንድሮው የመስከረም ወር የደረሱ አደጋዎች ብዛትና ውድመት ከአምናው ተመሳሳይ ወቅት ጋር ሲነጻጸር አደጋው መጨመሩን መረጃው አመላክቷል።